እናም ገንዘብ ባይኖረንም ድንቅ ሀሳቦችና ራዕዮች አሉን። ከነዛ መካከል ወስጄ ልጣልለት አለው። ሰውየውም በጸሎቱ በመቀጠሉ የእምነቱን ጥንካሬ አሳየ። ጌታም በሰውየው በጣም ተደስቶ አዎ፣ የሰማያትን መስኮት ክፈትና ከፈለገው በላይ እንዲያገኝ ብዙ ሀሳቦችና ራዕዮችን ጣልለት አለው። ታላቁ ጆን ዲ ሮክፌለር አንድ በሚወዛወዝ ወንበር ላይ ተቀምጦ ለስራው አዳዲስ ሀሳቦችን የሚያፈልቅለት ሰው ቀጥሮ እንደነበረ ይናገራል። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። እስከ መጨረሻው ድረስ አብራችሁ ይቆዩ። መጪ ህይወትህን ለመገንባት የሚያስፈልጉ በሙሉ በአእምሮ ውስጥ አሉና የአስተሳሰብ ሂደትህን በመልካም ሁኔታ መጠበቅ በጣም አስፈላጊ ነው። በዚህ መንገድ አእምሮህን ከግራ መጋባት ነፃ ስታደርገው፣ ከመጥፎ ሀሳብ ስትነጥለው፣ አእምሮህን በመልካም ሀሳብ ስትሞላው፣ ያን የፈጠራ ሀሳቦች በሙሉ ያንተ ይሆናሉ። የእውቀት መሳሪያህን አጥብቀህ ስትጠብቀው፣ ስትቆጣጠረው፣ አእምሮህ አዳዲስ የፈጠራ ሀሳቦችን ያቀብልሃል። ስኬትን የመጎናጸፊያ ዋነኛ መሳሪያ አዎንታዊ እና ፈጠራዊ አስተሳሰብ ጥበብ ነው። ይህን መረዳት የሌለው ሰው እሱ የፈለገውን ሀሳብ አእምሮ ሊያፈልቅለት እንደሚችል አያውቅም። አሁን አሁን የንግድ ሰዎች የፈጠራ አስተሳሰብ ጥቅምን እየተረዱ በማምጣታቸው ለዚህ የሚረዷቸውን ባለሙያዎች መቅጠር ጀምረዋል። ታላቁ ጆን ዲ ሮክፌለር አንድ በሚወዛወዝ ወንበር ላይ ተቀምጦ ለስራው አዳዲስ ሀሳቦችን የሚያፈልቅለት ሰው ቀጥሮ እንደነበረ ይናገራል። ታዲያ አንድ ቀናተኛ ሰው ሚስተር ሮክፌለርን እንዲህ በማለት ወቅሶት ነበረ። በሚወዛወዝ ወንበር ላይ ተቀምጦ እየተወዛወዘ በመስኮት አሻግሮ ለሚያይ ሰው ደመወዝ መክፈልህ ለምንድን ነው አለው። ሚስተር ሮክፌለርም ሲመልስለትኝ አንተም የእሱን ያክል ድንቅ ሀሳቦችን ማመንጨት የምትችል ከሆነ ለሱ በዓመት የምከፍለውን ገንዘብና የሚወዛወዝ ወንበር እሰጥሃለሁ አለው። ከዚህ ድረስ አብራችሁ ከቆያችሁ ውድ ቤተሰቦች አንድ ቆንጆ ተረት ልንገራችሁ። አንድ ሰው ገንዘብ በጣም ያስፈልገውና ወደ አምላኩ ገንዘብ እንዲሰጠው ይጸልያል። ጌታም ሩህሩህ ነውና ከምድር የሰማውን ጸሎት አጢኖ ከመላእክቱ አንዱን ይጠራና ይህ ምስኪን ሰው ገንዘብ ያስፈልገዋል እና የፈለገውን ያክል ወርውርለት ይለዋል። መልአኩም ይመለስና ጌታዬ፣ የገነትን ጓዳና ጎድጓዳ ብፈትሽም ገንዘብ ላገኝ አልቻልኩም። የማያረጁ የማይዝጉ ሌቦች ሊሰርቁትም ሆነ ሊያበላሹት የማይችሉት ሀሳብ ብቻ ነው ያለን አለው። እናም ገንዘብ ባይኖረንም ድንቅ ሀሳቦችና ራዕዮች አሉን። ከነዛ መካከል ወስጄ ልጣልለት አለው። ሰውየውም በጸሎቱ በመቀጠሉ የእምነቱን ጥንካሬ አሳየ። ጌታም በሰውየው በጣም ተደስቶ አዎ፣ የሰማያትን መስኮት ክፈትና ከፈለገው በላይ እንዲያገኝ ብዙ ሀሳቦችና ራዕዮችን ጣልለት አለው። እናም እንደተባለ ሆነና ሰው ሁሉ ሰውየውን እንዴት አይነት ብልህ ድንቅ አእምሮ ነው ያለው ማለት ጀመረ። ተረቱ ልክ እንደምንራመድበት መሬት መልካም ነው ማለት አንተ ቀጥታ የሆነ ነገር ጠይቀህ የሚሰጥህ ያንኑ ሳይሆን ከዛ በላይ ልታመጣበት የምትችለው መልካም ነገር ይሰጣል። ሀሳብ፣ ራዕይ ነው የሚሰጥህ። ስለዚህ ጥልቅ የእውቀት ስራ ከሰራህ በኋላ አእምሮህን ሰከን አድርገህ አረጋግተህ ለዛ ሀሳብህ እቅድ ተፈጻሚ የሚሆን እቅድ እንዲያመነጭልህ ራስን አረጋጋ። ማንኛውም ትልቅ ደረጃ የደረሰ ሰው እናንተም የምታደንቁት ቢሆን ማለት ነው ከእናንተ የተለየ ምንም ነገር የለውም። ልዩነቱ አቅሙን በመጠቀም ችሎታውን በማውጣት አሁን ያለበት ደረጃ ላይ ደርሷል። እናንተም ልክ እንደዛ እውቀት በጣም አስፈላጊ ነው። ማንበብ መልመድ አለባችሁ። ለህይወታችሁ የሚጠቅመኛል የምትሉትን ነገር አንብቡ፣ እወቁ። በዛ መንገድ ሀሳባችሁን ወደ እቅድ ለማምጣት ደግሞ ከማህበረሰቡ ትንሽ ነጠል ማለት ያስፈልጋል። ትንሽ ነጠል፣ ምክንያቱም ከማህበረሰቡ ብዙ ጊዜ ኑሮ ውድነት፣ ስለ ችግር፣ አሉታዊ ነገር ስለሚወራ ነጠል ብላችሁ ለምትፈልጉት ሀሳብ አእምሯችሁ እቅድ እንዲያመጣ ራሳችሁን ሰከን አድርጋችሁ ወደ ራሳችሁ መመለስና ራሳችሁን መሆን ይጠበቅባችኋል። በዚህ መንገድ የምትፈልጉትን ነገር ማሳካት ትችላላችሁ። ሀሳባችሁን ከተቆጣጠራችሁ፣ መልካም ነገሮችን ብቻ ማሰብ ከቻላችሁ፣ አእምሯችሁን ከግራ መጋባት ካነጻችሁት ስኬት የእናንተ የማይሆንበት ምንም ምክንያት የለም። ጊዜ ነው የሚፈልገው። ጊዜ፣ ሁሉም ነገር ጊዜ ይፈልጋል። ሁሌም እንደምለው ጊዜ በቃ ጊዜ ነው የሚፈልገው።
እናንተ የለፋችሁበትን ማጨዳችሁ አይቀርም። ስለዚህ ራሳችሁ ላይ ስሩ። ጊዜውን አትቸኩሉ። በቃ ሲጀመር ማለት በትክክል መስራታችሁን ብቻ እርግጠኛ ሁኑ። ከዛ በኋላ ውጤቱ በራሱ ይመጣል። ወዶ ነው እንደ የሚመጣው? በራሱ ይመጣል። ስለዚህ ራሳችሁ ላይ ስሩ። መማር ያለባችሁን ተማሩ። ላሰባችሁ ላጠናችሁት ነገር ደግሞ ሰከን ብላችሁ እቅድ እንዲያወጣላችሁ አእምሯችሁን ማድረግ ትችላላችሁ። ለዛሬ የነበረኝ ሀሳብ ይህን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ይህን ቪዲዮ subscribe፣ like አድርጉት። ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን።